አዲስ አበባ ለተያያዘችው የእድገት ጎዳና ዘላቂነት አዲሱ ትውልዷ ላይ መስራትን ዋነኛ መፍትሄ አድርጋለች። ይህንንም ተከትሎ ህጻናትና ታዳጊዎቿ በተለያዩ ዘርፎች ብቁ የሚሆኑባቸውን ስርዓቶች ዘርግታለች። ከእነኚህ መካከል ዋነኛው በሆነው የተማሪዎች ምገባ ከ840,500 በላይ ተማሪዎች በቀን ሁለት ጊዜ እየመገበች ትገኛለች። የአዲስ አበባ ከተማ ምክር ቤት እያካሄደ በሚገኘው ስብሰባ የከተማ አስተዳደሩ ያከናወናቸውን ስራዎችና ውጤቶች ሪፖርት ያቀረቡት ከንቲባ ወይዘሮ አዳነች አቤቤ በትውልድ ግንባታ ረገድ የተከወነው ይህ ጥረት የትምህርት ዘርፉ ላይ የሚታይ ጉልህ ውጤት ስለማምጣቱ ገልጸዋል።
ትውልድ ላይ ኢንቨስት እናድርግ የሚለው የመንግስታችንን አቅጣጫ መሰረት በማድረግ በተማሪዎች ምገባ 840,585 በላይ ተማሪዎችን በቀን ሁለት ጊዜ እንዲመገቡ የተደረገ ሲሆን የተማሪ ዩኒፎርም፣ የትምህርት ቁሳቁስና የመምህራን ጋዋንን ጨምሮ እንዲደርሳቸው ተደርጓል። የተማሪ ውጤትም ለማሻሻል እየሰራን ያለነውን ስራ ውጤታማ እንዲሆን አድርጓል።
መዲናዋን ህጻናትን ለማሳደግ ምቹዋ አፍሪካዊት ከተማ ለማድረግ ያለመው ቀዳማይ ልጅነት ልማት ፕሮግራም 1.3 ሚሊዮን ህጻናትን ተጠቃሚ በማድረግ የታቀደለትን ግብ ስለመምታቱ በተለይም ኢኮኖሚያቸው ዝቅተኛ ለሆኑ በርካታ ወላጆች እፎይታን ስለመስጠቱ ከንቲባዋ አብራርተዋል።
አዲስ አበባ ህጻናትን ለማሳደግ የምትመች ምርጧ አፍሪካዊት ከተማ ለማድረግ የሰነቅነውን ራዕይ ለማሳካት የወጠነው የቀዳማዊ ልጅነት ልማት ፕሮግራም ስኬታማ አፈጻጸም እያሳየ ነው። ፕሮግራሙ የከተማችንን 1.3 ሚሊዮን ገደማ ህጻናት በተለይም ደግሞ 330 ሺህ አነስተኛ ገቢ ካላቸው ቤተሰብ የተገኙ ህጻናት ለመድረስ ያለሙ አምስት አንኳር ኢኒሼቲቮችን አቅደን ስንተገብር ቆይተናል።
እድሜያቸው እስከ 3 ዓመት ያሉ ለእድገት ውስንነት የተጋለጡ ህጻናትን ቁጥር መቀነስ ስለመቻሉ ያመላከተው ሪፖርቱ የተመዘገቡ ውጤቶች በገለልተኛ አካል ምስክርነት ስለማግኘታቸው ያትታል።
በቀዳማዊ ልጅነት ልማት ፕሮግራም ያከናወናቸው ስራዎች ከልጆች እድገት አንጻር ያስገኙትን ውጤት ገለልተኛ ተቋም በማስገምገም ውጤቱን ይፋ ያስደረግን ሲሆን እድሜያቸው ከ0 እስከ 3 ዓመት የሆኑና በኢኮኖሚ ሁኔታቸው ለእድገት ውስንነት ተጋላጭ የሆኑ ህጻናት የእድገት ሁኔታ ፕሮግራም በተጀመረበት ወቅት ከነበረበት 66.9 እጅ ወደ 73.1 በማሳደግ የ6.2% መሻሻል ወይም ደግሞ እድገት አሳይቷል።
1155 የህጻናት መጫወቻ ስፍራዎች ተገንብተው ለአገልግሎት ክፍት ሲደረጉ ለወጣቶች በተሰጠው ትኩረት 122 የስፖርት ማዘውተሪያና መዋያ ሜዳዎችም ተሰርተዋል።